አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን እንደምን ከረማችሁ? በዛሬው የሕይወት ገጽ ፕሮግራማችን ከንጉሡ ዘመን እስከ ኢህአዴግ ዘመን አገራቸውን፣ ሕዝባቸውን፣ ሙስሊሙን ህብረተሰብ ከ60 ዓመታት በላይ ያገለገሉ፣ የአያታቸውን የአባታቸውን አሻራ ያስቀጠሉ፣ በሁለት እጅ የማይነሱ ታላቅ የጎንደር ሸህ እናስተዋውቃችኋለን። ይህንኑ የማስተዋወቅ ተግባር ለማከናወን የብዙዎችን በር አንኳኩተናል። የገራልንን ቀርጸናል። ሁሉንም ብናገኝ እጅግ በወደድን፣ ግና ምንም እንዳይጓደል ያገኘናቸው እማኞች ጥረዋል። በሂደት ሁሉንም ታውቃችኋላችሁ። በቅድሚያ ወንድም ከድር ታጁን ሳናመሰግን አናልፍም። የጽሑፍ ሰነድ እጅህ ላይ አለ አሉ። ጀባንማ ብለነው ሳይሰስት ዝርግፍን ያደረገው ወንድም ሙሐመድ አሊ በአዲስ አበባ ዩኒቨርሲቲ በፊሎሎጂ የዶክትሬት ተማሪና የእስላማዊ ጥናት ማዕከል ዳይሬክተር RCC ማለት ነው። እጅጉን ተመስጋኝ ወንድም ነው። ከ20 ዓመት በፊት ለታሪክ ትምህርት ክፍል የመጀመሪያ ዲግሪውን ለመስራት የሐጅ ዑመርን ሕይወት ማስቃኘትን ነበር የመረጠው። ያ ስራው ዛሬ እናንተ ውድ ተመልካቾቻችን ጋር ይደርሳል። ልጃቸው ጀማል ሐጅ ዑመርና ወንድሞቹ እናቱም ጭምር በአጠቃላይ የሐጅ ዑመር ቤተሰቦች የምስጋናውን ድርሻ ይወስዳሉ። ታሪካቸውን እንድሠራ ዕለት ተዕለት ሲጎተጉተኝ የነበረው ሙባረክ ሳላህም ለዚሁ ተመስጋኝ አንዱ ነው። ወደ ሐጅ ዑመር ታሪክ እናምራ። ከዚያ በፊት ግን የታሪክ አስፈላጊነት ምንነት በጨረፍታ ሙሐመድ አሊ የሚነግረን አድምጠን እንመለስ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ሁሴን፣ እኔም ለዚህ ፕሮግራም ስለጋበዛችሁ በጣም አመሰግናለሁ። እንግዲህ መግቢያ ላይ እንዳነሳው የሼክ ዑመር ሁሴን ታሪክን በዝርዝር ከመግባታችን በፊት እነዚህ አይነት የታሪክ ዘገባዎች ያላቸውን ጥቅም ባጭሩ አይቶ ማለፉ ጥቅም አለው ስላልኩኝ የተወሰኑ ነጥቦችን እዚህ ላይ ማንሳት ፈለኩ። እነዚህ አይነት ሰዎች እንግዲህ ረጅም ዘመን ነው የኖሩት። 60፣ 70፣ 80 ከዛም አልፎ እስከ 90 ዓመት ድረስ ሲኖሩ ረጅም ዘመን ስለሆነ የኖሩት በኖሩበት ጊዜያቸው ህይወታቸውን ብቻ ሳይሆን የምናጠናው ጊዜያቸው ነው የምናጠናው። እና በታሪክ ጥናት ስርም የዚህ አይነት ታሪክ ሲዘገብ፣ autobiography ወይም ግለ ታሪክ ሲጠና their lives and times ነው የሚባለው። ጊዜያቸውና ህይወታቸው ነው የሚጠናውና እነዚህ አይነት ሰዎች ጊዜያቸውን ያን ረጅም ጊዜ 40 50 ዓመት በጥቅሉ ማለት ነው እነሱ conscious ሆነው ለማህበረሰባቸው ለሀገራቸው እየሰሩ እያበረከቱ የቆዩበትን የግል ታሪካቸውንና ዘመናቸውን ስናጠና በጣም ብዙ ነገሮች ነውና በውስጡ ያለው ያ ለታሪክ ጥናት ትልቅ ፋይዳ አለው። ይህንን ታሪክ በአግባቡ ዘግቦ ማስቀመጥ ትልቅ ጥቅም አለውና ትኩረት ሰጥቶ ማንኛውም አካል ሊሰራው የሚገባ ነው። እዚህ ላይ እነዚህ አይነት ታሪኮች ሲዘገቡ በዚህ level ላይ የምንለው ይሄ ዘገባ ነው። የበለጠ የዛን ዘመን የዛን ሀገር target የተደረገውን ህብረተሰብ ታሪክ ለማጥናት ትልቅ የታሪክ ምንጭ፣ primary source የሚባለው ማለት ነው። የመጀመሪያ የታሪክ ምንጭነት ሊያገለግሉ የሚችሉ ናቸውና እነዚህ አይነት ባለ ታሪኮች ታሪካቸው በቀጥታ ከነሱ ወይም ከቅርብ ሰዎቻቸው ሲጠና ብዙ ጥቅሞች ሊነሱ ይችላሉ። ከነዛ መካከል የተወሰኑ ነጥቦችን ለማውሳት ያክል መጀመሪያ ያንን ረጅም ዘመን በአግባቡ እንድንረዳ ያደርገናል። Context ኡን፣ እነሱ የኖሩበትን ዘመን፣ የኖሩበትን ማህበራዊ ተጨባጭ፣ ፖለቲካዊ ለውጡን፣ የተለያዩ ነገሮችን ምን ይመስል ነበር ያ ዘመን የሚለውን ፍንትው አድርጎ እንደ መስተዋት ያሳየናል። ምክንያቱም primary source ነው። በቀጥታ experience ያደረጉትን፣ የኖሩትን፣ የታዘቡትን ነው። ሼክ ዑመር ሁሴንን በጊዜው የዛሬ 19 ወይም 20 ዓመት አካባቢ በቀጥታ ከራሳቸው interview አድርጌ ነው ብዙውን ታሪካቸውን የዘገብኩት። በዛን ጊዜ እኔ interview ሳደርጋቸው የ80 ዓመት የ87 ዓመት እድሜ ባለጸጋ ነበሩ። በጣም ራሳቸው መግለጽ ይችላሉ፣ ያሳለፉትን ጊዜ መናገር ስለሚችሉ። Imagine ሰው conscious የሚሆነው ከ10 ዓመቱ ከ10 ምናምን ዓመቱ አካባቢ ከሆነ ረጅም ጊዜ ነው። ምናልባት የ60 የ70 ዓመት experience ህይወት፣ እሳቸው የኖሩበትን ጊዜ፣ አካባቢ፣ ስርዓቶች፣ ለውጦች፣ ሁነቶችን በአግባቡ ማስተላለፍ የሚችሉ ስለሆነ የዛን ጊዜ ዘመን context ኡን ምን ይመስል ነበር፣ ብዙ ለ interpretation ሳይጋለጥ ማለት ነው፣ ምን ይመስል ነበር የሚለውን ጥሬውን መረጃ የምናገኝበት ስለሆነ ይሄ ለታሪክ ጥናት ትልቅ ትርጉም አለውና ይህ ስራ በጣም ሊበረታታ የሚገባ፣ ሚንበር ቲቪም በዚህ አጋጣሚ እያደረገ ያለው ነገር በጣም መልካም ነው። የታሪኩ ባለቤቶችም ማህበረሰባችንም ይህንን ትኩረት ሰጥቶት ቢሰራበት አግባብ ነው። ነገ ታሪካችንን ቁጭ ብለን ለመጻፍ ይህ ትልቅ የትም ማናገኘው መረጃ ነው ለማለት እፈልጋለሁ። እነዚህ አይነት ስብዕናዎች በጊዜያቸው ላይ ብዙ ተጽዕኖዎች አሏቸው። በማህበረሰባቸው ላይ ሲያደርጉት የነበረው አስተዋጽኦ፣ ያሳረፉት አሻራም የሚገኘው ከዚህ በቀጥታ ከነሱ ስንወስደው ነው። ምን አስተዋጽኦ ነበራቸው? ዛሬ ላይ ሆነን ዛሬ የአንድን group ም ሊሆን ይችላል፣ የአንድን ማህበረሰብ ክፍል ትላንትና ምን ነበር የሚለውን ለማየት እነዚህ አይነት ስብዕናዎች ፍንትው አድርገው ያንን ዘመን ያሳዩናል እና ምን ሚና ነበረን፣ ምን ታሪክ ነበረን የሚለውንም በዚህ አጋጣሚ ከነዚህ አይነት ስብዕና ታሪካቸው ጊዜያቸውን ስናጠና፣ oral history ያቸውን ከነሱ በቀጥታ ስንወስደው ወይም ከቅርብ ሰዎቻቸው ስንወስደው ትልቅ ነገር እናገኝበታለን። በተጨማሪ ማንሳት የሚቻለው እንግዲህ ረጅም ዘመን imagine ሁሴን፣ የኢትዮጵያን ታሪክ ስታይ ሼህ ዑመር ያሳለፉበት ጊዜ ዘመን የሶስት መንግስት እድሜ ነው። በመሰረቱ የተወለዱት የአራትም የአምስትም ልልህ ይችላሉ። በ1910 ነው የተወለዱት። የዛን ጊዜ አጼ ሚኒሊክ ነበር። ከዛ በኋላም ኢያሱ፣ ዘውዲቱ፣ አጼ ኃይለስላሴ፣ ደርግ፣ ከዛ ኢህአዴግ ብልህ የሁላ ረጅም መንግስት ነው ያቋረጡ። እሳቸው ግን conscious ሆነው ያሳልፉበት substantial የሆነውን time ብናይ ቢያንስ የሶስት መንግስት እድሜ ኑረዋልና በዛ ውስጥ የነበሩ social and cultural dynamics ኦችን ፍንትው አድርጎ ያሳየናል። የእነዚህ አይነት ሰዎች ታሪክ ቁጭ ብለን ከሰማናቸው። በዚሁም አጋጣሚ እዚህ ላይ ማንሳት የምፈልገው ከእነዚህ አይነት ሰዎች መረጃ ስንወስድ structured ለመሆኑ መጨነቅ የለብንም። መረጃውን ነው መውሰድ ያለብን። Document ነው የምናደርገውና በዚህ level ማለት ነው። በቃ መረጃውን በዛ ዘመን ስለሆነ ነገር ሲያነሱልን እነሱን ጎርጉረን መረጃውን ማፍሰስ እንዲችሉ ማመቻቸት ነው። ይህ ረጅም ጊዜ ስለሆነ የነበሩትን dynamics ኦች፣ ለውጦች፣ ውጣ ውረዶች፣ ሁነቶች ፍንትው አድርጎ የሚያሳየን ስለሆነ ማለት ነው። Political ሁኔታውንም ስታይ ብዙ evolution ኦች አሉ፣ ብዙ ለውጦች አሉ። የስርዓት ለውጥ አለ፣ የአመራር ለውጥ አለ። እነዛንም እነዚህ ሰዎች take it easy በቀላሉ ነው narrate የሚያደርጉልን። በቃ once አልፏል። እነሱ experience ያደረጉትን ነገር ስለሆነ ዘመኑን በቃ በጣም ቀላል በሆነ መልኩ ሳይውሰበሰብ የህይወት ተሞክሯቸውን ስለሆነ የሚያጋሩን የእነዚህ ሰዎች ታሪክ መጽሐፍ ላይ የምታገኘው ነገር ተጨምቆ ተቆጥቦ ተቀንሶለት ነው። እነዚህ አይነት ሰዎች ግን ያፈሱልሃል ዝም ብለውና ፋይዳው በጣም ትልቅ ነው። የትላንትናውን ጊዜ ለማየት ነገ ታሪክን ቁጭ ብለን ለመጻፍ ስንሞክር የነበሩትን ለውጦች፣ ሁነቶች፣ ክስተቶች ከነዚህ important personalities የሚባሉት ረጅም እድሜ ጠገብ ወይም የእድሜ ባለጸጋ ከሆኑ ሰዎች ስንወስድ ይህን እናገኛለን። ሌላው እዚህ ላይ አንስተነው ብናልፍ በጣም መልካም የሚሆነው ለዛሬው ትውልድ ጀግኖቹን ለማስተዋወቅ ወይም legacy ውን ታሪኩን መንገር ካለብን ምናባዊ በሆነ መልኩ ሳይሆን እነዚህ ሰዎች ናቸው ስማቸው ታሪካቸው የሚታወቀው እንትና ነበሩ ብለህ በቀጥታ የምታቀርብለት ነው ለዛሬው generation ማለት ነው። ለዛሬው generation ለሚሞሪው፣ ለሌጋሲው፣ ለታሪኩ ዛሬና ለነገም አሻራ አሳርፎ ለማለፍ እነዚህ ሰዎች ህያው የሆኑ ምስክሮችና ተምሳሌቶች ናቸው። በቃ ምንም ድራማ መስራት አይጠበቅህም ወይም ተውኔት መተወን ሳይጠበቅብህ የእነዚህ ሰዎች ታሪክ ያንን ነገር ፍንትው አድርጎ ያሳየናል። እዚሁ ላይ መጨመር የምፈልገው ሁሴን፣ የእነዚህ ሰዎች መሰል ሰዎችን ታሪክ እንዲህ የረጅም ጊዜ የአስርት ዓመታቶች ታሪካቸውን ያለፉበትን ዘመን ስናጠናና መረጃውን ስንዘግበው ብዙ ነገሮች ውስጥ ስለሚገባ ዛሬ ላይ ተቀምጦ ታሪክን ለሚያጠና ወይም ታሪክን አደራጅቶ ሊጽፍ የሚፈልግ ሰው በጣም critically እያንዳንዱ መረጃዎች ከተጠቀማቸው ብዙ ነገሮች መምዘዝ ይችላል። ብዙ ነገሮችን ነው የሚነካኩልህና ለ critical analysis ሀሳባቸው በር ከፋች ነው። የሆነን ነገር ነካ አድርገው ሲያልፉልህ ያንን ይዘህ በሌላ መረጃ አጠናክረው ብዙ ነገር ልንሰራበት የምንችል ስለሆነ የእነዚህ አይነት ሰዎች የግል ታሪካቸውና የኖሩበት ዘመን ታሪክን ዛሬም ነገም አደራጅቶ ለመጻፍ የአንድን ሀገር ታሪክ፣ የአንድን ህብረተሰብ ታሪክ ትልቅ ሚና ነው ያለው። ለታሪክ አጥኚዎች፣ ለታሪክ ተመራማሪዎች፣ ለተማሪዎች ደግሞ የ first hand information ነው የሚሰጠው። የመጀመሪያ ደረጃ መረጃ ያልተበረዘ በቀጥታ ሰማሁ ብለው የሚናገሩት ሳይሆን ትልቁ ህይወታቸውን መሰረት አድርገን ስለሆነ የምናጠናው experience ያደረጉትን እኔ ይሄን አየሁ፣ ይሄን ሰራሁ፣ እዚህ ይሄንን ፈጸምኩ የሚለውን ነገር ስለሆነ የሚነግሩን first hand የሆነ insight፣ first hand የሆነ መረጃዎችን አግኝተን History ን በአግባቡ ለማጥናትና ለመዘገብ እንችላለን። ይህንን ሀሳብ አጠቃሎ ለመውጣት ሁሴን፣ እነዚህ አይነት ሰዎች በእውነቱ እዚህ ላይ ትኩረት መስጠት ያለብን የሚንቀሳቀሱ library ዎች ናቸው። በህይወትም እያሉ በህይወት ያለና የሚንቀሳቀስ library ዎች ብንላቸው አይበዛባቸውም። ብዙ መረጃዎች ያሏቸው፣ ብዙ የህይወት ተሞክሮዎች ያሏቸውና አንድም የዚህ አይነት የእድሜ ባለጸጋ የሆኑ አባቶች፣ ትልቅ ሚና የነበራቸው ሰዎች ራሳቸው ፈልገው ዘመናቸው ህይወታቸው ተዘግቦ ለዛሬና ለነገው ትውልድ እንዲቀመጥ የራሳቸውን initiative ወስደው ይህንን በጽሁፍም በለው ተቀርጾም ቢሆን ቢቀመጥ በጣም መልካም ነው። ምናልባትም ደግሞ በህይወት ካልተደረሰባቸውና በቅርብ አሁን አብረዋቸው የነበሩ የቅርብ ቤት ጓደኞችም ካሉ የእነዚህ አይነት ሰዎች ሳይረሳና አሻራቸው ሳይደበዝዝ ተዘግቦ እንዲቀመጥ ማድረግ ለዛሬው ሀገራዊ ሚናችን፣ ነገም ታሪካችን አደራጅተን ጽፈን የዚህን ሀገር ታሪክ በአግባቡም ለመጻፍ በሚያግዝ መልኩ የእነዚህ አይነት ሰዎች ሚና ትልቅ ነውና በዚህ መልኩ ሊበረታታ ይገባል የሚለውን ሀሳብ መሰንዘር እፈልጋለሁ።
ሐጅ ዑመር በአንድ ወቅት አንጸባራቂ ኮከብ የነበሩ ታላቅ ሰው ናቸው። የአሁኑ ትውልድ በቅጡ እንዲያውቃቸው የሚዲያ ሰዎች ኃላፊነት ወሳኝ ነውና ይህንኑ ነው እያደረግን ያለ ነው። ለመሆኑ ሐጅ ዑመር ሁሴን ማን ናቸው?
ሼክ ዑመር ሁሴን በቀጥታ የግል ታሪካቸውን ዝርዝር ከመግባታችን በፊት የቤተሰብ ታሪካቸውን አየት አድርገን ብናልፍ በጣም መልካም ነው። በጣም መልካም፣ ሰፊ ትልቅ የቤተሰብ legacy ካለበት ከአባታቸውም በኩል ይሁን ከእናታቸው በኩል የተመዘዙ ስለሆነ ያንን አየት አድርጎ ማለፉ መልካም ስለሆነ እዛ ላይ ለማንሳት ቀድሜ እንዳነሳሁት እኔ እንግዲህ interview ሳደርጋቸው 1996 97 አካባቢ የ87 የእድሜ ባለጸጋ ሆነው ነው ያረኳቸው። እዚሁም ላይ አንስቶ ለማለፍ የመጀመሪያ ዲግሪ የማሟያ ጥናት ስሰራም ለዛ ማሟያ በሚሆን መልኩ ነውና የሰራሁት። ይህን ጥናት በጊዜው ብዙ መረጃ ከዚህ በታይ የማነሳውን በቀጥታ ከራሳቸው ነው የወሰድኩት። ምንም እንኳ ትንሽ የ87 ዓመት እድሜ ባለጸጋ ስለሆኑ ትንሽ ከነዚህ አይነት አባቶች ጋር ስታወራ ትዕግስት ይፈልጋል። የሆነ መረጃ ይዘው በጣም divert ሊያደርጉብህ ይችላሉ። የምፈልገው ነገር እስከምታገኝ ረጅም ጊዜና ወደምፈልገው ነገር እያመጣ ከነሱ መረጃ መውሰድ አግባብ ነው። ያንን ነገር ተጠቅሜ በጣም ብዙ መረጃ ወስጃለሁ። በጊዜውም record አድርጌያቸው ያንን መሰረት አድርጌ ያጠናቀርኩትን ዘገባ ነው እዚህ ላይ የማቀርበው። ቤተሰብ ታሪካቸው ጋር ስንመጣ ሼክ ዑመር ሁሴን የዘር ሀረጋቸው የሚመዘዘው ከሱዳን ነው። ከሱዳን ሀገር ነው። አባታቸው የሼክ ዑመር ሁሴን አባት ጋር ከመምጣታችን በፊትም ስለ አያታቸው የተወሰነ ባጭሩ አንስቶ ለማለፍ ያክል እንግዲህ አባታቸው ሼክ ሁሴን አብዱልዋሂድ ይባላሉ። አያታቸው ሰይድ አህመድ ጠይብ ይባላሉ። ሰይድ አህመድ ጠይብ በሱዳን በጣም ታዋቂ፣ በ19ኛው ክፍለ ዘመን ታዋቂ ሼክ፣ ትልቅ የሃይማኖት አስተማሪ፣ ሊቅ የነበሩ እንደሆነ እሳቸውን በሰፊው አንስተውልኛል። እዚህ ላይ በጣም interesting አንድ ታሪክ አጫውተውኛል ሼክ ዑመር። ሼክ አህመድ ጠይብ ወይም ሰይድ አህመድ ጠይብ የእሳቸው አያት፣ የአባታቸው አባት ማለት ነው። በሀገራችን ታዋቂ የሆኑት የገታው ሼክ ሰይድ ቡሽራና በሀገራችን በሰሜኑ ክፍል በትግራይ በዛን ጊዜ በ19ኛው ክፍለ ዘመን መጀመሪያ እዛ አካባቢ የነበሩ ሼክ ፈቂህ አሊ ሙስ ሼክ አህመድ ጠይብ ላይ ነው የቀሩት። ሱዳን ተጉዘው ማለት ነው። ሼክ አህመድ ጠይብ ላይ ተምረው ሀገራቸው ተመልሰው እንግዲህ ሼክ ሰይድ ቡሽራ በጣም ታሪካቸው ገናና ነው። መናገሻቸውን ወሎ ገታ አድርገው ሼክ ፈቂህ አሊ ሙዝም በሀገራችን የሰሜኑ ክፍል በትግራይ ታዋቂ ሼክ ነበሩ በጊዜያቸው ማለት ነው። እነዚህ ታላላቅ ሼኮች ከአያታቸው ትምህርት የቀሰሙ መሆኑን አንስተውልኛል። እንግዲህ አባታቸው የሼክ ዑመር አባት ማለት ነው ሼክ ሁሴን አብዱልዋሂድ የአባታቸውን የሼክ ዑመርን አያት ተክተው በሱዳን ታላቅ የሃይማኖት መምህር ሆነው ሼክ ሆነው ሲያገለግሉ ከቆዩ በኋላ በ19ኛው ክፍለ ዘመን መጨረሻ ማለት በ1880ዎቹ አካባቢ ጀምሮ እንደምናስታውሰው የአካባቢው ሀገሮች ወይም ብዙዎቹ የአፍሪካ ሀገሮች በመሰረቱ በ19ኛው ክፍለ ዘመን ሁለተኛ አጋማሽ ጀምሮ በቅኝ ግዛት ብዙዎቹ ስለተወረሩ፣ በተለይ በ1980ዎቹ ጀምሮ፣ በ1880ዎቹ ይቅርታ፣ በሰፊው እየተወረሩ ስለነበሩ፣ ሱዳንም በእንግሊዝ ቅኝ ግዛት ስር ወድቃ ስለነበር ሼክ ሁሴን አብዱልዋሂድ በነፃነት ሃይማኖታቸውን ማስተማር፣ የአባታቸውን ቦታ ተክተው መስራት የነፃነት ጥያቄ ስላጋጠማቸው ሀገራቸውን፣ የአባታቸውን ሀገር ለቀው፣ ሱዳንን ለቀው ወደ ኢትዮጵያ ስደተኛ ሆነው እንዲገቡ ተገደው ነበር በዛን ጊዜ።
በቀጥታም ዘመኑን ሲያነሱ በ1881 በኢትዮጵያ አቆጣጠር ወይም በ1889 የኢትዮጵያና የሱዳንን ድንበር አቋርጠው ኢትዮጵያ ገብተዋል። አባታቸው ሼክ ሁሴን አብዱልዋሂድ ማለት ነው። እዚህ ላይ እንግዲህ ነፃነት አጥተው ነው ሀገራቸውን ለቀው የመጡት፣ የአባታቸውን ሀገር ለቀው የመጡት። ኢትዮጵያ ሲገቡ ምን አጋጠማቸው የሚል በጣም የሚገርም historical account እዚህ ላይ እናገኛለን። ሀገር አቋርጠው ኢትዮጵያ ሲገቡ በቀጥታ ድንበር አቋርጠው ሲገቡ የገቡት ወልቃይት ነበር። ወልቃይት ሲገቡ እንግዲህ ሼህ ዑመር የአባታቸውን ታሪክ እሳቸው እንደሚናገሩት የአካባቢው መሪ የወልቃይት ደጃዝማች መኮንን ይባሉ ነበር በዛን ጊዜ የነበሩትና ደጃዝማች መኮንን ለሼክ ሁሴን ጥገኝነት ብቻ ሳይሆን የሰጧቸው በጣም ሞቅ ያለ አቀባበል አድርገውላቸው የስደተኝነት ስሜት እንዳይሰማቸው የሚፈልጉትን ነገር ሁላ አድርገውላቸው እንደነበሩ እና እዛ ወልቃይት በቋሚነት መኖር እንደሚችሉ invite አድርገዋቸው እንደነበሩ አጫውተውኛል። ይሄ በጣም የሚገርም ታሪክ ነው። ጥቂት ብዙም ሳይቆዩ ግን ከወልቃይት ተነስተው ሼክ ሁሴን የሼክ ዑመር አባት ወደ ጎንደር ከተማ አቅንተዋል። ጎንደር ከተማም ሲመጡት በጊዜው የነበረው የጎንደር ከተማ አስተዳዳሪ የነበረው ራስ ጉግሳ ወሌ ነበር። በሚገርም ሁኔታም በጣም warm welcome ነው አድርጎላቸዋል የሚሉ ሞቅ ያለ አቀባበል እንኳን ደህና መጣህ ነው የተባሉት። እንግዲህ ትልቅ የታወቁ ሃይማኖት አስተማሪ ናቸው። ሀገራቸውን በነጻነት ጥያቄ ነው ለቀው የመጡት። በመሰረቱ አንድ ሰው ሀገሩን ለቆ ሲመጣ የመኖር ጥያቄ ነው ያለበት። እሳቸው ግን mission ኣቸውንም ሳይዘነጉ የሃይማኖት አስተማሪነታቸውን ሼክነታቸውን እንዲቀጥሉ በሚያስችል መልኩ ነበር የአካባቢው ገዢዎቹ ሲቀበሏቸውና ሲያስተናግዷቸው የነበረ። ይሄ ለሀገራችን ታሪክ የትናንትናውን ታሪክ ለመረዳት የመንግስት ስርዓቱንና ታች ስንወርድ የማህበረሰቡን ሁኔታ በተለየ መልኩ እንድናየው የሚያደርገን ነው።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ስሜ እንግዲህ ሐሰን ሼህ ዑመር ሼህ አልሁሴን ሼህ አብዱልዋሂድ ሼህ አሕመድ ጠይብ እባላለሁ። የሐጂ ዑመር እንግዲህ የወንድ ልጅ የመጀመሪያ ልጅ ነኝ። እንግዲህ ስለ አያቴ አሚር ሼህ አልሁሴን ይባላሉ። እንግዲህ የመጡት ከሱዳን ነው። ከመጡ በኋላም የመጡት በዮሐንስ ጊዜ ነው። ከመህዲዮች ጋር ነው የመጡት። በዛን ሰዓት ነው ለጠሪቃ የሚባል ነገር ነበረ፣ በጠሪቃ ሰማንያ የሚባል እሱን ጠሪቃ ለመስጠት ነበር ወደ ኢትዮጵያ የመጡት። ከዛ በኋላ እስከ ጅማ ድረስ ሄደዋል። ከጅማም ከአባ ጅፋር ልጅ ጋር ትዳር መስርተው አንድ ልጅ ወልደው ነበረ። ከአባ ጅፋር የልጅ ልጅ ልጃቸውም አንድ ብዙም እንትን አንዳንድም የእህት ልጅ ከሳቸው የወለዷቸው የአባታችን ወንድም ነበሩ። ሼክ አሕመድ ጠይብ የሚባሉ፣ ሼክ አሕመድ ጠይብ፣ ሼክ አልሁሴን የሚባሉ ወንድም ነበሩ። እሳቸው ግን ብዙ በትዳር ዓለም ኖሮም ሚስታም ነበራቸው። ግን አላህ አልወፈቃቸውም። ልጅ ምናምንም አልወለዱም። ልጆችም አልነበሯቸውም። ሼክ አሕመድ ጠይብ ሼክ አሚር ሁሴን ልጅ ማለት ነው። እና ሳይወልዱ ነው የሞቱት። እና ይመጡ ነበር እኛ ጋር ኢትዮጵያ። እንግዲህ አሚር ሁሴን ጎንደር ውስጥ የሰሩት ነገር ደረሶች ነበሯቸው። ጎንደር ውስጥ መስጊድ ሰርተዋል። እርግብ በር የሚባል መስጊድ የተሰራው በአሚር ሁሴን ነው። ይህም የጎንደር ሕዝብ የሚመሰክረው ነው። እንግዲህ ሌላም መስጊዶችም አሉ። አባታችን እስከ 12 ዓመታቸው ድረስ ቁርአን የቀሩት ከአባታቸው ነው። እስከ 6 ጁዝ ድረስ ቀርተዋል ከአባታቸው ማለት ነው። ከዛ በኋላ አባታችን 12 ዓመት ሲሞላቸው ነው አባታቸው የሞቱት። በልጅነታቸው አባቴ ሲነግረኝ ማለት ነው ቃዲና ይሉኝ ነበር ይላሉ። በልጅነታቸው ቃዲና ብለው ነበር የሚጠሩኝ ገና ቁርአን እየቀሩ እያሉ ማለት ነው። እና ከስንት ጊዜ ዓመት በኋላ ከዛ በኋላ ነው የተገለጠልኝ የሸሪዓ ፍርድ ቤት ቃዲ ሆኖ ፕሬዚዳንት ሆኖ ሲመረጡ እችን ታሪክ ነግረውኛል። እችን አስታውሳለሁ።
እንግዲህ የሼክ ዑመርን ታሪክ በጣም ረጅም ስለሆነ እንግዲህ ከ1910 እኔ እንኳ interview ሳረጋቸው እስከ 1987 ማለት የ70 ምናምን ዓመት ታሪክ ስለሆነ በሁለት በሶስት ከፈል አድርገን ብናየው መልካም ነው ብዬ እላለሁ። እኔ እጅ ባለው መረጃ ልክና ልጅነታቸውን እስከ 40 ዓመታቸው አካባቢ እስከ ጎልማስነታቸው ከዛ በኋላ ህይወታቸው ውስጥ በጣም አሻራ የነበረው ሀገር ለቀው ወደ ውጭ ሀገር ሂደው ትምህርት ተምረው የመጡበት የህይወት ክፍላቸው አለ። እሱን ለብቻው እናየዋለን። ከዛ በኋላ ሀገራቸው ተመልሰው ደግሞ 20 ዓመትና ከዛ በላይ ሀገራዊ ህዝባዊ አገልግሎት የሰጡበትን እነዚህን በሶስት ምዕራፍ ከፋፍለን እንመልከታቸው። ሼህ ዑመር ከልጅነታቸው ከተወለዱበት ጊዜ ጀምሮ እስከ 1944 ወይም ኢትዮጵያን ለቀው ለከፍተኛ ትምህርት ወይም የተሻለ ትምህርት ለመማር ወደ ውጭ ሂደው ትምህርት ለመቅሰም እስካሰቡበት ጊዜ ድረስ የነበረውን ታሪካቸውን ዝርዝሩን ማንሳት ቢከብድም በአጭሩ ጠቅለል አድርገን ስናነሳው የተወለዱት ጎንደር ወልቃይት ነው። ልክ የአካባቢው ማንኛውም የሼህ ቤተሰብ ልጅ ስለሆኑ በቃ ነፍስ ካወቁበት ጊዜ ጀምሮ ፍላጎታቸው የነበረው ደረሳ መሆን ነው ይላሉ። የኔ ትልቁ wish ደረሳ መሆን። Interesting እንግዲህ ደረሳ ለመሆን የፈለጉበትን ነገር እዚህ የሚገርም ነገር ታሪክ ያጫውተውኛል። መንዙማ ለማለት ነበር ደረሳ መሆን የምመኘው ይላሉ። ደረሳዎች ደረስነትን ተምረው ሲመጡ በጣም የሚመስጥ መንዙማ ይሉ ስለነበር እኔ የሚታየኝ የነበረው ቂራአቱ፣ ፊቂሁ፣ ሶርፉ፣ ነሁ ሳይሆን ደረስነት ቦታ ሄጄ ደረስነት ተምሬ መንዙማ ለማለት ነበር ይላሉ። እና ያ motive ገፍቷቸው ወደ ወሎ ቦረና በልጅነታቸው አቅንተዋል። ከዛ በፊት በመሰረቱ ቁርአንን፣ መሰረታዊ የፊቂህን ትምህርቶች፣ የአቂዳ ትምህርት፣ የተውሂድ ትምህርት አባታቸው ላይ የተማሩ መሆኑን ታሪካቸው በሰፊው ያሳያል። ነፍስ ካወቁ በኋላ ግን ወሎ ቦረና ተጉዘው መንዙማን አስበው ቢሄዱም ግን እዛ ሶርፍ ነህው ተምረው መንዙማውንም ተምረው የተመለሱ መሆናቸውን ይናገራሉ። እንግዲህ ሼህ ዑመር ለየት የሚያደርጋቸው አምስት ቋንቋ አካባቢ ይናገራሉ። አማርኛ የአካባቢው ቋንቋ ነው፣ ጎንደር ነው የተወለዱት። ትግርኛ የእናታቸው ቋንቋ ነው፣ ትግርኛ ይችላሉ። አረበኛ የአባታቸው ቋንቋ ነው፣ አረበኛ ይናገራሉ። ኦሮሚፋ ይናገራሉ። ይሄ ሌላ historical dimension ያለው ነው። የኖሩት of course ብዙ አካባቢ ተንቀሳቅሰዋል፣ ግን ጎንደር አካባቢ ራሱን የቻለ ይሄ አሁን clue የሚሰጠን ነገር አለና how ኦሮመኛ መናገር ቻሉ የሚለውን ህብረተሰባችን አብሮ አንድ ላይ ይኖርበት የነበረው ሌላ ገጽታ ያሳየናል። ሌላ አምስተኛ በእኔ አምራዊ ቋንቋም ይናገሩ ነበር። በእኔ አምር ኤርትራ አካባቢ የሚገኝ society ም አለ፣ community አለ፣ ቋንቋውም እዛልና ይህን ቋንቋ እናገር ነበር ይላሉ። የቤሳቸውን ብቃታቸውን በኋላ የሚኖራቸውን ሀገራዊ ህብረተሰባዊ contribution ኣቸውን ዝግጅታቸውንም ያሳያል እና ይህ አንድ የታሪካቸው አካል ነው። እንግዲህ በጊዜው ሌላ ነገር አሁን በሳቸው በልጅነት ዘመን የሚያነሱ ሌላው ነገር በአካባቢያችን ያለው ያው በተለምዶ የሚባለው የ traditional education ነበር ያለው፣ ሌላ ትምህርት የለም ይላሉ። Traditional education ሙስሊሙ ደረሳ መሆን፣ ክርስቲያኑ ዲያቆን መሆን፣ በቃ final ትምህርት ስታስብ ይሄ ነው። በመሰረቱ ሀገራችን ኢትዮጵያ ዘመናዊ ትምህርት ወይም ይሄ academic አስኮላ ትምህርት የጀመረችው በ20ኛው ክፍለ ዘመን መጀመሪያዎቹ ነው። ይህም በሳቸው ዘመን ስታይ እዛን ያክል እስከ ጎንደር ክፍለ ሀገር ሄዶ ገና አልደረሰም። እዚሁ center ወይም ካፒታል አካባቢ የነበረ ነው። 1900ዎቹ በኋላ ከዛ አካባቢ ጀምሮ ነው እና አፄ ምኒልክ ዘመናዊ ትምህርትን introduce ያደረጉት። ሩቅ ክፍለ ሀገር አካባቢ ያልደረሰ መሆኑን ያሳያልና በቃ ህልማችን ሙስሊም ከሆነ ደረሳ መሆን ነው፣ ክርስቲያን ከሆነ ዲያቆን መሆን ነው። ሌላው ተጨማሪ ግን እዚህ ላይ የሚያነሱልንና ትልቅ attention የሚስብ ከነዚህ ከ traditional ትምህርቶቹ ጋር ሆኖ ትንሽ ለየት የሚል የቄስ ትምህርት የሚባል ነበር ይላሉ። ቄስ ትምህርት ውስጥ ያለው ከሃይማኖቱ በተጨማሪ መሰረታዊ አረበኛን መጻፍና ማንበብ የሚያስችልና lower mathematics የሚባለው አለ። መደመር፣ መቀነስ፣ እነዚህ አራቱን basic የ mathematics ስሌቶች የሚማሩበት ትምህርት ነበር። ቄስ ትምህርት ቤት ይባላል። እሱ የሚገርም impact ነበረው በጊዜው።
የተማሩ መጀመሪያ ጎንደር ተምረው ነበረ። ከዛ ደግሞ ወደ በለሳ የሚባል ሀገር ሄደው ቁርአናቸው ቆርተዋል። የእህታቸው ልጆች ነበሩ ከእሳቸው ጋር ይዟቸው ሂደው እነሱ ነው ነግሩኝ የነበር ልጆቹ፣ እንደዚህ አድርገን እንደዚህ አድርገን ይሉኝ ነበር። ቁርአን ማሻላ ማሻላ ነው የነበረው። አላህ የሰጣቸው አይደል እሳቸውማ አላህ የሰጣቸው ነበረው። ቁርአናቸው አረባኝ ብናገሩት ሁሉን ኹጥባ ሳረጉት በመስጊድ ሌላ ናቸው።
የዛን ጊዜ ሙስሊሙ ያለው አማራጭ በቃ ትምህርት ሲባል ሃይማኖቱን መማር ነው፣ ዒልም መማር ነው፣ ቂራአት መቅራት ነው። ይሄ በኋላ በጣም እየተሻሻለ የመጣው ይሄ academic secular academic education ኑ ጋር ሳይሆን በጣም ልዩነቱ እየሰፋ ነው የመጣው። ያው ሃይማኖቱን ብቻ እየተማረ ይሄዳል ሙስሊሙ፣ because እዛ ሂዶ ከተማረ ፍርሃት አለው። በኋላ የቄስ ትምህርት ቤቱን በመሰረቱ academic ትምህርት ቤቶች እየሰፉ ሲመጡ ያንኑ ቅርጽ ይዞ ነው ያደገው። ለሙስሊሞች ብዙ ነጻነት የማይሰጥ፣ የሃይማኖት ነጻነታቸውን ጠብቀው የሚማሩበት ሁኔታ በቀላል አልተፈጠረም። ሙስሊሞች የመጨረሻ ህልማቸው ሃይማኖታቸው መማር ነው። ፈቂህ መሆን፣ ተፍሲር መማር፣ ነሁ መማር፣ ሶፍ መማር ነው የመጨረሻ እንትናቸው እንጂ ሌላው በር የተዘጋ መሆኑን ሼህ ዑመር ይናገራሉ። እሳቸውም በዚሁ ለረጅም ጊዜ ሲገፉበት እንግዲህ 40 ምናምን ዓመት እስከሚሆናቸው ድረስ እውቀትን ሲያስቡ ይሄ ብቻ ነበር የሚታያቸው። ሌላ አማርኛ ተምሮ፣ ሂሳብ ተምሮ ሀገር መግዛት፣ ሀገር አስተዳደር ውስጥ ገብቶ ሀገርን ህዝብን ማገልገል የሚባል ለሙስሊሞች የሚታሰብ አልነበረም። የተቆለፈ ነገር ስላለ ማለት ነው። ትልቅ የተዘጋ በር ስለነበር ይህን ያሳያል። እስከዚህን ጊዜ እስከ 40 ምናምን ዓመታቸው በዚሁ እውቀትን ፍለጋ ቤገምድር አካባቢ ተንቀሳቅሰው እውቀት እንደቀሰሙ፣ ከሼኻቸው ሼህ መሐመድ ሻይ ከሚባሉ ሼኻቸው እውቀት እንደቀሰሙ ያሳያሉ። እዚህ ላይ በጣም የሚመስጥ አንድ ነገር አጫውተውኛል ሼህ ዑመር፣ አላህ ይዘንላቸውና ቤገምድር ተንቀሳቅሰው ለ3 ዓመት ያክል ቂራአት ቀርተዋል ሼክ መሐመድ ሻይ ከሚባሉ ሼኻቸው ጋር። እዛ አካባቢ ቤገምድር 3 ዓመት ያክል ለቂራአት ስቆይ ይላሉ። ልክ ዛሬም ድረስ አሁን እየመነመነ ቢመጣም ለቀላቢ ነው የሚሰጠው ደረሳ። አካባቢው ህብረተሰብ ወይ ቀላቢ ይዘዋል ወይ አካባቢው ህብረተሰብ ቀለቡን የሚፈልገውን ነገር እያሟላለት ነውና የሚቀሩት። እዛ ግን ቤገምድር ስገባ ሼኼ ይላሉ፣ ለአካባቢው ጭቃሹም ሰጡኝ ይላሉ። የአካባቢው ጭቃሹም እኔን እየቀለበ እኔ ቂራአት እንዲቀር አደረጉኝ ይላሉ። ለእኔም ግርምት ሆነብኝና ይሄ ሰውዬ እኮ ክርስቲያን ነው እንዴ፣ እሱ ቤት ስጋ እየበላው ነው ወይ ቂራአት የምቀራው አልኳቸው። እሱም የአካባቢው ጭቃሹም የነበረው no፣ እኔ ስጋ አርጄ አላበላህም፣ አንተን ከስጋ ውጭ የሆነ ነገር እሰጥሃለሁ ብሎ ለ3 ዓመት ያክል ቂራአት ስቀራ ይላሉ፣ ማርን ወተትን ጨምሮ እየቀለበ ቂራአት ቀርቼ ተመልሻለሁ ይላል። ይሄ በጣም interesting ታሪክ ነው። እንግዲህ ህይወታቸውን ነው እያወሩን ያለው። ታች ያለው ህብረተሰባችን ይኖርበት የነበረውን የህይወት መስተጋብር ያሳየናል። ይሄ የሚገርም እንትን ነው። እዛ ቆይተው 3 ዓመት ያክል ቆይተው የሃይማኖት ትምህርታቸውን ቀስመው አሁንም ወደ መኖሪያቸው ጎንደር ተመልሰው ህይወታቸውን ሲመሩ ቆይተዋል። ሼክ ዑመር እንግዲህ ህይወታቸውን ሲመሩ የነበሩት ወደ ውጭ ለትምህርት ከመሄዳቸው በፊት የሃይማኖት ትምህርት ይማራሉ። ቤተሰብ መስርተዋል፣ አግብተዋል፣ ወልደዋል። ነጋዴ ናቸው። እየነገዱ የሃይማኖት አገልግሎትም ይሰጣሉ፣ ያስተምራሉ፣ ያሰግዳሉ። ነጋዴ ናቸው። እዚህ ላይ በዝርዝር ያቀረቡ የተለያየ ንግድ ስርዓት ውስጥ ገብቻለሁ ይላሉ። ሸቀጣ ሸቀጥ የተለያዩ ሙስሊሙ የሚነግደውን እንግዲህ ሰበው በዝርዝሩ የሸቀጡን አይነት ባይጠቅሱልንም ይሄ ደግሞ የሚያሳየው ሌላ ነገር ነው። ሸኾቻችን ሃይማኖትን ሲያስተምሩ ራሳቸውን ችለው ማስተማር ምን ያክል impact እንዳለውም እዚሁ ላይ ማየት እንችላለን። እና ይሄ አንድ የህይወት ገጽታቸው ነው። የሃይማኖት አስተማሪ አገልጋይ ሆነው የ economic life ኣቸውን ግን ራሳቸው ችለው ይመሩ፣ ቤተሰባቸው ጥገኛ አልነበሩም የሚለውን እዚህም ላይ ማየት እንችላለን። ሌላ እዚሁ አጋጣሚ ላይ እዚህ ታሪካቸው ክፍል ላይ ሼህ ዑመር የጣሊያን የኢትዮጵያ ወረራን በውስጡ ያለፉበትን ያካፍሉናል። 1920ዎቹ መጨረሻና 30ዎቹ መግቢያ በኢትዮጵያ አቆጣጠር ስለነበር እሳቸው በጣም ነፍስ አውቀው ያዩት ያለፉበት ስለነበር interesting የሆኑ ታሪኮችን እዚህ ላይ ያካፍሉናል። ጎንደር በምንኖርበት ጊዜ ጣሊያን መጣች ይላሉ። ፈረንጅ ነው። ፈረንጅ ለአካባቢው ነጭ ሰው በጣም አስገራሚ ፍጡር ነበር ይላሉ። መጀመሪያ ሲመጡ አህዛብ እንላቸው ነበር ይላሉ። አንቀርባቸውም፣ እንሸሻቸዋለን። ሰላምታ ሲያቀርቡልንም ጥለን እንሸሻለን። መኪና ለመጀመሪያ ጊዜ ያየነውም፣ በተለይ ራሳቸውንም ወክለው ሲናገሩ፣ ለመጀመሪያ ጊዜ ያየው መኪና በጣሊያኖች ጊዜ ነው ይላሉ። መኪና ሳይ ነፍስ ያለው ነገር የሚንቀሳቀስ ይመስለኝ ነበርና ሲሄድ እንጫናቸው ሲሉን እናመልጥ ነበር ቢንል ነበር፣ ግን ለመድን ይላሉ፣ ለመድን ይላሉና እዛ ውስጥ አያይዘው የሚያነሱልን ትግሉ በሚደረግበት ጊዜ የነበረውን የ balance of power ልዩነቱን ማለት ነው። የሚጠቀሙትን መሳሪያ ጣሊያኖች በጣም ዘመናዊ የሚባል ጦር መሳሪያ ሲጠቀሙ የሀገራችን ሰው ግን ጀግንነቱ እንጂ ወጨፎ፣ ውጁግራ፣ ይሄ ጋሻ፣ ጎራዴ የሚባሉትን መሳሪያዎች ተጠቅሞ ይታገል እንደነበረም ይናገራሉ እሳቸው ማለት ነው። እንግዲህ ሼህ ዑመር ጎንደር በሚኖሩበት ጊዜ እነዚህን ታሪካቸውን፣ እነዚህን ተሞክሮቻቸውን፣ በህይወታቸው ያሳለፉትን ያካፍሉናል። መርሐባ። ሌላው የሼህ ዑመር የግል ህይወት ታሪካቸው ውስጥ ትልቅ አሻራ ያለው ኢትዮጵያን ለቀው ወደ ውጭ ሀገር ሂደው ከፍተኛ የትምህርት ተቋም ገብተው ትምህርት መቅሰም ትልቅ ዓላማ ነበራቸው።
እንግዲህ እድሜያቸው እየገፋ ሲመጣ ምን ይላሉ እሳቸው? እኔ አያቴ ሼክ ነው፣ አባቴ full timer ሼክ ነበሩ። እኔ እንደ አባቴ full timer ሼክ መሆን እፈልጋለሁ የሚል ትልቅ ፍላጎት ውስጤ እያደረብኝ መጣ ይላሉ። ይህንን አላማ እውን ለማድረግ መጨረሻ ላይ ምን ወሰንኩ ይላሉ። ግብፅ ሀገር ሂጄ አልአዝሃር ዩኒቨርሲቲ ገብቼ ተምሬ ልክ እንደ አባቴ የሙሉ ሰዓት ሼክ፣ የሙሉ ሰዓት የሃይማኖት መምህርና አገልጋይ መሆን አለብኝ የሚለውን ወሰንኩና እንቅስቃሴ ጀመርኩ ይላሉ። በመሰረቱ በ1940ዎቹ፣ በ1950ዎቹም፣ አለፍ ብሎም በ1960ዎቹ፣ ከዛም በኋላ ብዙ ታላላቅ የሀገራችን ሼኾች እንግዲህ ሀገር አቋርጠው በእግራቸው ተጉዘው ወደ ሙስሊሙ ዓለምና አረቡ ዓለም የተጓዙ ትምህርት ይቀስሙ እንደነበር በጣም ታሪኩ ሰፊ ነው። ከሳቸውም በፊት በነበሩት ጊዜ እነ ሙፍቲ ዳውድን የመሰለ እስከ ዘቢድ የመን ድረስ ሂደው፣ ሌሎችም ሼኾቻችን በተለያየ አቅጣጫ ሂደው ትምህርት እየቀሰሙ ሀገራቸው ተመልሰው ትልቅ ተጽዕኖ ሲያበረክቱ ነበርና ሼክ ዑመርም ታሪካቸው ከነዚህ ጋር ይመሳሰልና 1944 ላይ ወደ አዝሃር ጉዞ ጀመሩ። ብዙ እንግልት ነው ያለው። ከጎንደር ተነስተው ከጓደኞቻቸው ጋር፣ ጓደኞች ነበሯቸው። ቢያንስ አራት ሆነው የተንቀሳቀሱ መሆናቸውን ስማቸውን የሚያወሳሉ ጓደኞቻቸውን። ከጎንደር ተነስተው አቋርጠው አስመራ ገባን ይላሉ። ከአስመራ ተነስተው ድንበር አቋርጠው ሱዳን ገቡ ከሰላ ብለው። ይህንን በሚያደርጉበት ጊዜ ቀላል አይደለም፣ የእግር ጉዞ ነው። አልፎ አልፎ ነው መኪና እንጠቀማለን ብለው የሚያነሱት እንጂ ብዙ የእግር ጉዞ ነው። እና እሳቸው እንግዲህ አያታቸውም አባታቸውም በሱዳን ይታወቁ ስለነበሩ ሱዳን መሬትን ከረገጥኩ ጀምሬ በጣም ጥሩ አቀባበል ነበረኝ ይላሉ። የሼህ የሰይድ አህመድ ጠይብ የልጅ ልጅ፣ የሼህ ሁሴን ልጅ ስል በጣም welcome ነበር የምባለው ይላሉ። አልፎ አልፎም ዘመዶቻቸውን እያገኙ እየዘየሩ ያልፉ ነበር። ይሄ በጣም ትልቅ እንዲያገዛቸውና በተለይ የሱዳን ጉዟቸውን ከከሰላ ከድንበር ጀምሮ ካርቱም እስከሚገቡ ድረስ ብዙ እንዲያገዛቸው ያሳያሉ። ሌላ interesting የሆነ ነገር እዚህ ላይ ሁሴን ምን ያሳዩናል መሰለ? አገርን ስታቋርጥ በየቦታው ፍተሻ ጣቢያዎች አሉ። እነዛ ፍተሻ ጣቢያዎች ላይ በመሰረቱ ስታቋርጥ መጀመሪያ የምትጠየቀው ፓስፖርት ነው አይደል? የዚያን ጊዜ ግን ፓስፖርት የለም። ምናልባት በጣም መሀል ሀገር አካባቢ መንግስት አካባቢ ሊኖር ይችል ይሆናል። የዚያን ጊዜ ግን እንደዚህ አይነት በግለሰብ ደረጃ የሚኖር ሰው ፓስፖርት የሚታሰብ አልነበረምና የላቸውምና ሆነ ቦታ ላይ ስንደርስ፣ border አካባቢ ስንደርስ እናንተ ማናችሁ ብለው ሲጠይቁን ይላሉ፣ طالب العلم ነን። طالب العلم ማለት ትምህርት ፈላጊ ወይም ኢልም ፈላጊ ነን ብለን ተናገርና ከዛ በኋላ እስከ መጨረሻው ድረስ ኬላዎች ስናገኝ ፓስፖርታችን طالب العلم ነበር ይላሉ። በዚህ ያሳልፉን ነበር ይላሉ። በቃ طالب العلم ስንል እለፍ። በዚህ ሁኔታ እስከ ካርቱም ድረስ ገባን ይላሉ። ካርቱም ከገቡ በኋላ ብዙ ቤተሰቦቻቸውን፣ የአባት አያቶቻቸውን ቤተሰብ አግኝተው ከዘየሩ በኋላ እዚሁ ሱዳን ኑር ብለው ጋብዘው ነበር ያሉ። No፣ እኔ ከሀገሬ የወጣሁት ትምህርት ለመማር ነው። አዝሃር ሄጄ ተምሬ ሀገሬ ተመልሼ ሀገሬ ማገልገል እፈልጋለሁ አልኳቸው ይላሉ። በዛ ሁኔታ ለመጀመሪያ ጊዜ ባቡር ተሳፍሬ ከካርቱም ካይሮ ገባ ይላሉ። ካይሮ ገባ ይላሉ። ባቡሩ የሚገርም ነው ይላሉ። በጣም ፈጣን ነው። ከዚህ በፊት ተጠቅሜው አላቅምና ያ አንድ የህይወት ተሞክሯቸው መሆኑንም ያጋሩናል። ከዛም እንግዲህ ካይሮ ገቡ። ከብዙ ጉዞ በኋላ ካይሮ የገቡት እንግዲህ በ1944 በኢትዮጵያ አቆጣጠር ወይም በፈረንጁ አቆጣጠር 1952 አካባቢ ነው እና እዛ ሲገቡ የግብፅም የ political ስርዓት ለውጥ እንደነበረ የራሳቸውን comment ያስቀምጣሉ። ጀማል አብዱልናስር ወደ ስልጣን እኛ ከገባን ከ6 ወር በኋላ መጣ ይላሉ። የእሱ መምጣት እና ከአዝሃር ጋር ተያይዞ እዚህ ላይ ሼክ ዑመር ምን ያነሳሉ? ጀማል አብዱልናስር ያው በጣም በአካባቢው ላይ፣ በሙስሊም ሀገሮች ላይ በጣም በኋላም ገናና ለመሆን ብዙ ሰርቷልና ያ የሚታይበት ነበርና አዝሃርን ለብዙ አፍሪካ ተማሪዎች በሩን ክፍት እንዲያደርግ አድርጎ ነበርና ያ በሌላ መልኩ ለእኛ ጥቅም ነበር ይላሉ። ብዙ የኢትዮጵያውያን ተማሪዎች አዝሃር ገብተው እንዲማሩ በር ከፍቶልን ነበር የሚለውን comment ያደርጋሉ። አዝሃር ገቡ። በቃ ምን አደረጉ መሰለህ? በቃ ጀማል አብዱልናስር ስርዓት ሲመጣና እሳቸው ካይሮ ገብተው አዝሃርን ሲገቡ ብዙ ነገሮች፣ ከዛ በፊት ተማሪ ሲሄድ አዝሃር ዩኒቨርሲቲ ትምህርት ተመዝግቦ ሲማር dormitory service በለ የምግብ እነዛ ነገሮች አልነበሩበትም። ጀማል አብዱልናስር ግን ሲይዝ ክፍያም የኪስ pocket money ም ያነሱታል። 20 ፓውንድ አካባቢ ያን የሚያክል በወር፣ የ dormitory፣ የማደሪያ፣ የማረፊያ እነዚህ ነገሮች ተመቻችተው በተለይ ለአፍሪካ ተማሪዎች፣ ለ Far East ተማሪዎች፣ ብቻ በሙስሊሙ ዓለም ጀማል አብዱልናስር ስሙም ገነን ያለ ነበር። አንዱ የተጠቀመበት አዝሃርን ለሌሎች ቀላል ማድረግና በቀላሉ ገብተው እንዲማሩ አድርጎ ነበር ይላሉና እሳቸው ሲገቡ የዛን ጊዜ እኛ ኢትዮጵያውያኖች ከ50 እስከ 60 እንሆን ነበር ይላሉ። እዚህ ላይ የሚያነሱን ነገር ብዙዎቹ ግን ኤርትራውያኖች ነበሩ ይላሉ። የዛን ጊዜ imagine ኤርትራና ኢትዮጵያ አልተለያዩም፣ አንድ ሀገር ነበሩ። አንድ ሀገር ነበሩ። የሚያሳዝን ሁኔታ አሁን እሳቸው የዛ ጊዜ 1950ዎቹ መጀመሪያ 1952 ላይ ሲገቡ ኤርትራና ኢትዮጵያ ምንም እንኳ ሽኩቻው፣ ትግሉ፣ የመገንጠል ጥያቄው ከኤርትራ በኩልም political ትግሉ እንዳለው ነው። እሱ የራሱ ታሪክ ስላለው በሰፊው አንሄድበትም። አንድ ላይ ግን ኢትዮጵያ ተብለው ስለሆነ የሚታወቁት ብዙዎቹ ኤርትራውያኖች ቢሆኑ 50 60 እንሆን ነበር። በአጭር ጊዜ የጀማል አብዱልናስርን የሰጠውን በር የአዝሃርን በር መክፈት ተጠቅሞ በመቶዎች የምንቆጠር ተማሪዎች አዝሃር ውስጥ ኢትዮጵያውያኖች ሆንን ይሉና የአዝሃር ቆይታቸውን በዚህ መልኩ ይናገራሉ። በመሰረቱ ሼክ ዑመር አዝሃር 2 ዓመት ተምረዋል። አዝሃር ዩኒቨርሲቲ መጀመሪያ ከሀገራቸውም ሲወጡ ዒልም ለመማር ነው፣ ሸሪዓ ለመማር ነው የሄዱት። አዝሃር ሲገቡ ሸሪዓ ፋካልቲ ተመድበው ለ2 ዓመት ያክል ተማርኩኝ ይላሉ። 1944 ገብተው እንግዲህ ለ2 ዓመት ያክል ሲማሩ ከቆዩ በኋላ እዛ ላይ ግን ጥያቄ ተነሳብኝ ይላሉ። 2 ዓመት ሸሪዓውን አገራችን ብዙ አሊም አለ፣ እንደው ይበቃል እንኳ ባንል ብዙ ዲኑን የተማረ አሊሞች ሞልተውበታል። እኔም የነዛ አንዱ አካል ነው መሆን ያለብኝ፣ ሌላ ነገር መማር አለብኝ የሚል ጥያቄ ተነሳብኝና ይላሉ። ከአዝሃር ዩኒቨርሲቲ ወጥቼ ካይሮ ዩኒቨርሲቲ ሄድኩኝ ከ2 ዓመት በኋላ ይላሉ። ካይሮ ዩኒቨርሲቲም ገብተው ለ5 ዓመት ያክል በታሪክ የትምህርት ክፍል ውስጥ ተመድበው ተምረዋል። እዛ ውስጥ ሲማሩ በመሰረቱ ታሪክ ስንማር ይላሉ basic የሆኑ ፍልስፍናን፣ ፖለቲካን፣ ሕግን እንደ common course በሰፊው እንማር ነበር ይላሉ። ዋናው major ኣቸው history ቢሆንም እና አዝሃር 2 ዓመት ያክል ሸሪዓን ተምረው ከዛም ከአዝሃር transfer ካይሮ ዩኒቨርሲቲ ገብተው በታሪክ የመጀመሪያ ዲግሪ ተምረዋል። በጥቅሉ ግብፅ ሀገር ውስጥ አዝሃር 2 ዓመት፣ ካይሮ ዩኒቨርሲቲ 5 ዓመት፣ ሌሎቹን ስንጨምርበት ለ8 ዓመት ያክል በትምህርት ያሳለፉ መሆናቸውን ሼክ ዑመር ይናገራሉ።
ቂራታቸውን ሼህ መሐመድ ሺ የሚባሉ አቅሪ ናቸው ያቀረቧቸው። በለሳ ሰዴ ሙጃ የምትባል መንደር ነች። እዛ ፊቅሂም ሐዲስም ተፍሲርም ቀርተዋል። እዛ ከጎንደር ትንሽ ወጣ ያለች መንደር ነች። እዛ ሰዴ ሙጃ የምትባል ቦታ ነች ቦታዋ። ናሁም ቀርተዋል፣ ፊቅሂም ቀርተዋል፣ ሐዲሱንም ቀርተዋል። ሰዴ ሙጃ ብዙም አልቆዩም። ማለት ቂራአቱን የተወሰኑ part ከቀሩ በኋላ ነው ተመልሰው ወደ ጎንደር መጥተው በጎንደር አድርገው ወደ ሱዳን፣ በሱዳን አድርገው ወደ ግብጽ የሄዱት። ሱዳን ሲሄዱ ያው ሱዳን ቤተሰቦች እኛ አያቶቻችን ሱዳኖች ናቸውና ጥሩ አድርገው ነው የተቀበሏቸው። እስከ ግብጽ ድረስ እነሱ ናቸው የሸኟቸው። ግብጽም ሄደው እንግዲህ አልአዝሃር ዩኒቨርሲቲ እዛ ነው የተማሩት። በታሪክ ነው ዲግሪያቸውን የያዙት።
የተወደዳችሁ ተመልካቾቻችን፣ ልጅነታቸውን ወጣትነታቸውን በዋዛ ያላሳለፉ፣ በእናታቸውም በአባታቸውም ወገን የትልቅ ሰው ልጅ የሆኑ ናቸው ሐጂ ዑመር ሁሴን። ወንድም ከድር ታጁ ከሰሞኑ ገጹ ላይ ያሰፈረውን ወግ አውግቻችሁ የዛሬ የመጀመሪያውን ክፍል የሕይወት ገጽ የሐጂ ዑመርን ታሪክ እንቋጭ። ወንድም ከድር ስለ ሐጂ ዑመር የደረስነት ሕይወት ሲያወራ አንድ ገጠመኝ ያነሳል። እስቲ ከፍ ብዬ ላንብብ። ደረስነታቸው የተቋጨው ጎንደርና ጋይንት አካባቢ ነበር። ሰዴ ሙጃ ወይም ጋይንት አካባቢ በደረስነት ሲኖሩ አንድ ገጠመኝ ነበራቸው። ወደ ደረሰነት ሲሄዱ የእህታቸውን ለጋ ልጅ ያሲንን፣ የኋላውን ሼህ ያሲን አስከትለው ነበር የከተሙ። አንድ ዕለት በአካባቢው ከሚገኝ መስጂድ መደበኛ አዛን ተደረገ። ሼህ ዑመርና ያሲን ወደ መስጂዱ ሄዱ። የሰላት መቆሚያው ወቅት ረዥም ደቂቃ ይቀረው ነበርና ሼህ ዑመር ወቅቱ እስከሚደርስ በአቅራቢያው ወደሚገኝ ማረፊያ ቤታቸው ሄደው መጽሐፍት ለማንበብ ፈለጉ። ለእህታቸው ልጅ ያሲን ኢቃም ሲታቀምና ሲቆም መጥተህ እንድትጠራኝ የሚል ትእዛዝ ሰጥተው ሄዱ። ከደቂቃዎች በኋላ ያሲን ኢቃም ሲደረግ አደመጠ። ከመስጂድ ወጥቶ ወደ ሼህ ዑመር ሄደ። ጋሻዬ ጋሻዬ፣ የቅያማው ቆመ፣ ጋሻዬ ጋሻዬ፣ ቅያማው ቆመ የሚል መልእክቱን ፈጥኖ አደረሰ። መልእክቱ ቅያማና ኢቃም ተደበላልቀው የቀረቡበት በመሆኑ ሼህ ዑመርና የጎንደር አዛውንቶች ክስተቷን እያስታወሱ ፈገግታ ይቃርሙ ነበር። የተወደዳችሁ ተመልካቾቻችን፣ የዛሬው ፕሮግራማችን በዚሁ ይጠናቀቃል። ሳምንት ኢንሻአላህ ቀጣዩን ክፍል እናስደምጣችኋለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።